አብጄ በቃ አላቅም ነበር ምንም አደርገውን ነገር።
ራስህን አታውቅም።
አላቅም።
አያውቅም።
ራሱ ስቶ ነው ያለው። ራሱ ስቶ ነው ያለው።
ከዛ ቀን ጀምሮ አላዞረኝም፣ አልጣለኝም። ከዛ ጋር ተያይዞ ደግሞ ጌታ ሆይ ሁለንተናዬን ፈውስ እያልኩ ነበረ። ጨጓራዬን በጣም ያስቸግረኝ ነበረ። የኩላሊት case ነበር፣ ይጠዘጥዘኝ ነበረ። ተያይዞ ጠፉ በቃ።
ማክሰኞ መጣሁኝ፣ ጸለይክልኝ፣ እንደሄድኩ ምሳ በላሁ።
እግዚአብሔርን አመስግኑ።
አመስግኑለት እግዚአብሔርን።
እኔ ሳምንት በዛኛው ሳምንት ማለት ነው አብጄ በቃ አላቅም ነበር ምንም አደርገውን ነገር።
ራስህን አታውቅም።
አላቅም።
አይምሮ ለቀቀ።
ሰው አምጥቶኝ እዛ church ማለት ነው ልጆች አምጥቶኝ ማለት ዘይት ወሰዱና በቃ ብቻ አጸልዮ እግዚአብሔር እዛው church እግዚአብሔር አለ፣ ከእግዚአብሔር ሰው ጋር እግዚአብሔር ስላለ ብሎ ይዞ መጡ። ሰው ሌላ church ሲወስዱ ካን እኔም አላቅም አመጡኝ። እዚህ እዘኛው church ማለት ነው ሰፈር ያለው አምጥቶኝ እንደዚህ በጌታ በኢየሱስ ስም ወደ አእምሮ ተመለስ አልከኝ። በዛውም ሰዓት ቤት ሄጄ ራሴን አወቅኩኝ። በቃ ተመለስኩ።
እስካሁን በአእምሮ አለ።
አዎ ሰላም አለ።
አመስግኑለት ባካችሁ። ከዚህ በላይ ለኢየሱስ። ይገርማል። ማን ነው አንተን ያመጣው? አሁን እዚህ ቤት አሉ?
አለ፣ እዚህ ነው።
ማን? ና እስቲ።
እሱም መጣ።
ማን ነው? ኦ ና እንጂ እ? እንዴት ነበር ያመጣኸው? እንዴት ነው?
ራሱን አያውቅም ነበረ። ሐኪም ቤት ሄደው ነበረ። ቤት አብርሃም ወደ 6,000 ብር ከፍሎ ታክሞ ነበረ። ታክሞ ነበረ። እምቢ አለው። ራሱን አያውቅም።
አያውቅም።
ራሱ ስቶ ነው ያለው። ራሱ ስቶ ነው ያለው። እኔ አየሁኝና በቃ የትም አትሄድ እና የምትድንበት ቦታ አለ ብዬ በግድ ይዤ መጣሁኝ። በግድ ይዤ የሚያመጣ ሰው ማንም የለም ነበረ። በግድ ይዤ መጣሁኝ። ጸለይክልኝ፣ በቃ ሆነለት። በንጋቱ በቃ ጤና የሚሆነው ከኛ ጋር ማውራት ጀመረ። ምንም አያውቅም ነበር።
ስራን፣ በረከትን፣ ህይወትን፣ ሰላምን፣ ጤናን፣ የጸሎት አቅም፣ ጉልበትን ሁሉ መልሼልሃለሁ።
አሜን።
ተባረክ።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን። ጌታ ነው እሱ።
እኔ የዛሬ 15 20 ቀን እዛች ጋር ተቀምጬ ነበርና የሆነች ልጅ ስትጠራ እኔ መስሎኝ መጀመሪያ ዝም ብዬ በውስጥ እየጸለይኩ ነበረ። የሆነ ሰው በምልክትም ያገኘዋል፣ ይፈወሳል፣ በሆነ በሆነ ነገርም ብዬ ቦርሳዬ ውስጥ ባለው ነገር እንኳን በጠራኝ እያልኩኝ በኢየሱስ ክርስቶስ ስም የደም ማነስ አይገልሽም አልከኝ። አሜን አልኩኝ። ከዛ ደግሞ እዛ ጋር ወንበር ላይ ተቀመጥክና እኔ የተቀመጥኩበት ወንበር ላይ ተቀመጭ አልከኝ። ዘይት አፌ ላይ ጠብ አደረግ። ከዛን ሰዓት ጀምሮ ማለት ነው ዝም ብሎ እያዞረ ይጥለኝ ነበር። ምን ያዞረኛል።
ይጥልሻል፣ ያዞርሻል።
የእግዚአብሔር ስም ለዘላለም ይባረክ።
ክብር አብዙለት ለኢየሱስ።
እግዚአብሔር ይባረክ።
ከዚህ በላይ።
ያው 20 ቀኔ ነው። ከዛ ቀን ጀምሮ አላዞረኝም፣ አልጣለኝም። ከዛ ጋር ተያይዞ ደግሞ ጌታ ሆይ ሁለንተናዬን ፈውስ እያልኩ ነበረ። ጨጓራዬን በጣም ያስቸግረኝ ነበረ። የኩላሊት case ነበር፣ ይጠዘጥዘኝ ነበረ። ተያይዞ ጠፉ በቃ።
በእውነት ያላመሰገናችሁ እጅ ያለ ሁሉ ለንጉስ አብዙለት፣ ለዚህ ጌታ ለትልቁ። አሜን።
ይባረክ። ኢየሱስ ጌታ ነው።
አሜን።
አሁን አንድ ቃል እንድታወጣልኝ ፈልጋለሁ።
አንድ ቃል፣ እሺ፣ እሺ።
የአገልግሎት በር እና የስራ በር ተይዞብኝ ነው።
መቼስ አሁን ተፈውሰሻል።
አዎ።
ማገልገል ብቻ ነው።
ተፈውሻለሁ። ማገልገል ፈልጋለሁ።
አሁን በር ያስፈልጋታል አይደል?
አዎ።
ክብር ለኢየሱስ ይሁን።
አሜን።
በኢትዮጵያ ውስጥ የምትኖሪው የት ነው? የት ሀገር ነው? እዚሁ?
እዚህ ፒያሳ፣ እዚህ ባህር አካባቢ።
ሐዋሳ።
አዎ።
በሐዋሳ ብቻ ሰው በመላው ኢትዮጵያ በዓለም ሁሉ ላይ
አሜን። አሜን አሜን። አዎ እንደሱ ነው።
አንቺን ምልክት አድርገሻለሁ።
አሜን አሜን።
እኔና እግዚአብሔር የሰጠኝ ልጆች በዚህ ተራራ ላይ ኢሳይያስ ምንድን ነው ያለው?
አሜን። አሜን።
ምልክቶች ነን አለ አይደል?
ከዚህ ሰዓት ጊዜ ጀምሮ ንግግርሽ፣ ጸሎትሽ፣ አገልግሎትሽ፣ ጸጋሽ፣ እያንዳንዱ እንቅስቃሴሽ ሁሉ ለምድር፣ ለኃያላን፣ ለፍጥረታት ሁሉ ምልክት እንዲሆን ጸልያለሁ።
አሜን። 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 አሜን።
የበረከት በር፣ የህይወት በር፣ የስራ በር ላንቺ ለቤትሽ ሁሉ ከፍቻለሁ።
አሜን። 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 አሜን።
ጸናልሽ።
አሜን።
ከዚህ በላይ በጣም አብጦ ነበረ። ምግብም አያስበላም። እንዲህ በቃ ወደዛ ወደዚህ መንቀሳቀስ አልችልም። ብዙ ማሚ አይታለች። ከዛ እዚህ መጣሁኝ። ሐሙስ ጀመረኝ። አርብ፣ ቅዳሜ፣ እሁድ በቃ ሳምንቱ ሙሉ እየታመምኩ ነበረና ሰኞ ልመጣ ነበረ ገዝታው ሳንታ አልችልም አልክ። ከዛ ማክሰኞ መጣሁኝ፣ ጸለይክልኝ። እንደሄድኩ ምሳ በላሁ።
እንደሄድሽ
እንደሄድኩ ምሳ በላሁ።
ግድ የላችሁም፣ አብዙለት ለንጉስ። አሜን አሜን።
ምግብ አለ አፌን እንዲህ ልከፍት ስል በቃ ምግቡም ያስፈራኛል። እዚህ መዋጥ ስለማልችል በጣም ነው የሚያመኝ። ምግቡ የሆነ ይጠዘጥዛል ሲጀምር። ከዛን ሄድኩኝ፣ በጣም ራበኝ። እንደሄድኩ ከዚህ እንደወጣሁ 7:30 ሄድኩኝ። ምሳ አዝዤ እዛው ምንም ሳይሰማኝ እኔ በላሁት። በቃ ይሄን ለማጉረስ በጣም ነበር የሚፈራው። እውነት እንዴት በቃ አስቤ ነው የምጎርሰው፣ እንዴት ላኝከው ነው እያልኩኝ። ከዛ ሄድኩ ምንም ሳላስብ ምግቡን በላው። እግዚአብሔር ይመስገን። እግዚአብሔር ዘመንን ይባርከው፣ ጸጋውን
አብዙለት ለኢየሱስ። በረከትን፣ ሰላምን፣ እረፍትን በአዲስ ዓመት የተፈጠሩ ነገሮችን ላንቺም ለባቢም ለአሌክሶም ለትዳርሽ ሁሉ የበረከት ቁልፍ፣ የሰላም ቁልፍ፣ የስራ ቁልፍ አሳልፌ ሰጠው።
አሜን። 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 በኢየሱስ ስም።